የኮምፒውተራችሁን screen እንዴት አድርጋችሁ record እንደምታደርጉ በዚህ ቪዲዮ የማሳያችሁ ይሆናል። በተለይ እንደኔ አይነት የ educational content ኦችን የምትሰሩ ከሆነ ግዴታ የኮምፒውተራችሁን screen record ማድረግ ሊጠበቅባችሁ ይችላል። ስለዚህ በዚህ ቪዲዮ Apowersoft Screen Record በሚባል ሶፍትዌር እንዴት አድርገን record እንደምናደርግ ማሳያችሁ ይሆናል ማለት ነው። ሶፍትዌሩ በጣም ቀላል ነው ላጠቃቀሙ። ቴሌግራም ቻናል ላይ ማግኘት ትችላላችሁ ማለት ነው። የቴሌግራም ቻናሌን ደግሞ description box ላይ አስቀምጥላችኋለሁ። So እዚህ ጋር እንደምትመለከቱት download አድርጌው ነው። የሶፍትዌሩ ስም Apowersoft Screen Record ይባላል። እዚጋ እንደምትመለከቱት RAR file ነው። ይሄን RAR file extract ማድረግ አለብን ማለት ነው። ከፈልጋችሁ WinRAR አውርዱና extract አድርጉት። ላይ right click ላድርግና extract here ልበለው። ከዛን እዚጋ እንደምትመለከቱት extract ያደረግኳት ፋይል እዚጋ አግኝቻታለሁ ማለት ወይም ሶፍትዌሯ ይሄን። ስለዚህ ምን ማድረግ አለብን? መጀመሪያ install ማድረግ አለብን ማለት ነው። Install ደግሞ ለማድረግ ይሄን ሁለት left click ትጫኑታላችሁ። ከዛን run የምትለዋን ትነኳታላችሁ። ከዛን yes፣ ከዛን okay፣ accept ይላል። Next ነው የምትሉት። ከዛ እዚጋ ሁለቱም tick መሆናቸውን እንዳትረሱ። አንደኛው desktop ነው create የሚያደርግልን፣ አንደኛው ደግሞ ልክ ሶፍትዌሩን ከከፈትን በኋላ እዚጋ ትመጣልናለች ማለት ነው። Next ትሉታላችሁ። Install፣ next። እንደምትመለከቱ install አድርጎ ጨርሶልናል። ከዛ finish የምንለዋን እንጫናታለን ማለት ነው። Launch አሁኑ launch እንዲያደርግልን ከፈለግን ነው finish የምትለዋን እንጫናታለን። ከዛ እንደምትመለከቱ ይኸው Apowersoft Screen Record የምትለዋ የሶፍትዌሯ shortcut desktop ላይ መታልናለች ማለት ነው። እዚጋ እንደምትመለከቱት። አለበለዛም እዚጋ search ላይ ራሱ ትሄዱ Apowersoft ብላችሁ ጽፉ ይመጣላችኋል። ይኸው እንደምትመለከቱት ማለት ነው። So desktop ን ወይንም እዚጋ search ማድረጊያው ላይ ገብታችሁ ሶፍትዌራችሁን ማስነሳት ትችላላችሁ ማለት ነው። ከዛን application ከከፈታችሁት በኋላ በዚህ መንገድ ይመጣላችኋል። Screen ኣችንን record ከማድረጋችን በፊት ግን የምናስተካክላቸው ወሳኝ setting ኦች አሉ ማለት ነው። የመጀመሪያው አውዲዮ ነው። እዚጋ እንደምትመለከቱት click ታደርጉና እዚጋ እንደምትመለከቱት እያንዳንዳቸው ልንገራችሁ። የመጀመሪያው system sound የሚለው የኮምፒውተራችንን ድምጽ ብቻ ነው record የሚያደርግልን። ማይክራፎን ደግሞ ኮምፒውተራችን ላይ ማይክራፎን ከሰካን የማይክራፎናችንን ድምጽ record እንዲያደርግልን እዚጋ የሚያደርገው። ይሄኛው ደግሞ የኮምፒውተራችንንም ሲቀጥል ደግሞ የ system sound ኡንም record እንዲያደርግልን የምንጠቀምበት ነው። ይችኛዋ none የምትለው ግን ደግሞ only screen ኑን ብቻ record ያደርጋል። ምንም አይነት ድምጽ record አያደርግልንም ማለት ነው። So ድምጻችንን ከውጭ record ማድረግ እንችላለን በዚህ ሰዓት ማለት ነው። ከዛ ይሄን ካስተካከላችሁ በኋላ፣ ደስ ያላችሁን ከመረጣችሁ በኋላ ከእናንተ ጋር ከሚሄደው ማለት ነው ሁለተኛው ለችኛዋን ማስተካከል አለብን ማለት ነው። እችን click ስታደርጓት እዚጋ እንደምትመለከቱት ሁለት አማራጭ ይመጣል። የመጀመሪያው screen ነው። Screen ማለት እዚጋ ኮምፒውተራችንን ፊት ለፊት ያለውን record እንዲያደርግልን ነው። ሌላኛው ደግሞ web camera። Web camera ከሆነ ፊት ለፊት ያለውን ይቀርጽልናል እንደ በቪዲዮ ማለት ነው። ኮምፒውተር screen ኣችን ሳይሆን እኛን ነው የሚቀርጸው ይሄኛው እዚጋ እንደምትመለከቱት፣ ወይንም ኮምፒውተሩ ፊት ለፊት ላይ ያለውን ማለት ነው። Screen ከሆነች ግን የኮምፒውተራችንን screen record ያደርግልናል። So እኛ የምንፈልገው screen ስለሆነ screen የምትለዋን select እናደርጋለን ማለት ነው። ከዛን እዚጋ እንደምትመለከቱት size ናት። ችን በኋላ እንመጣበታለን። እዚጋ setting የምትለዋን click ታደርጉና እዚጋ ማስተካከል ያለባችሁ ምንድን ነው፣ record ካደረጋችሁ በኋላ የቱ ጋር ይቀመጥልን ማለት ነው። Save ስታደርጉ ምን ጋር ይቀመጥ የሚለውን ማስተካከል የምትችሉት። So እሷን ለማስተካከል ደግሞ ሶስት ነጥቧን click ታደርጓትና ደስ ያላችሁን ተኮምፒውተራችሁ folder ላይ ትመርጡለታላችሁ ማለት ነው። ለምሳሌ እኔ desktop ላይ ላድርገው፣ desktop የምትለዋን መምረጥ እችላለሁ ማለት ነው። እናንተ ደስ ያላችሁ ጋር ማድረግ ትችላላችሁ ማለት ነው። በኋላ record ካደረጋችሁ በኋላ save ስታደርጉት የሚያስቀምጥላችሁ ቦታ ነው። Okay ስትሉት እዚጋ እንደምትመለከቱት ይቀይረዋል። ቅድም picture ውስጥ ነበር የሚለው። ከዛን ቀጣይም እንደምታደርጉት recording የምትለዋን click ታደርጓትና እዚጋ basic የሚለው ላይ የመጀመሪያዋንና የመጨረሻዋን tick ብታደርጓት እኔ በጣም recommend አደርጋችኋለሁ ማለት ነው። የመጀመሪያው ያው ልክ record ማድረግ ሲጀምር count እንዲጀምርልን ማድረግ የምንችልበት ነው። የመጨረሻው ደግሞ cursor ኣችን እንደዚህ ስትንቀሳቀስ ምናምን እንዲያሳየን ነው። ቀጣይ ደግሞ ቪዲዮ format ኣችን፣ ቪዲዮ እንደምታውቁት የተለያዩ format ኦች አሉ። Drop down click ስታደርጉት WMV አለ፣ AVI፣ MOV አለ፣ FLV ብዙ አሉ። ብቻ ግን አብዛኛው ጊዜ የሚመከረው MP4 ብታደርጉት recommend አደርጋችኋለሁ እኔ። ሌላኛው እዚጋ እንደምትመለከቱት audio quality ነው። Audio quality ያችንን እኔ ስታንዳርድ ያደረኩት። Drop down click አድርጋችሁ ከፈለጋችሁ high ማድረግ ትችላላችሁ፣ ከፈለጋችሁም low ማድረግ ትችላላችሁ። በተለይ sound record የምታደርጉ ከሆነ high ብታደርጉት አሪፍ ነው ለኮምፒውተራችሁ ስታንዳርድ ማለት ነው። እኔ ስታንዳርድ የምትለዋን እመርጣታለሁ ማለት ነው። የቀረው እንደምትመለከቱት በዚህ መንገድ ይሁን፣ ምንም ችግር የለውም ማለት ነው። ከዛ ስጨርሱ Okay የምትለዋን ትጫናላችሁ ማለት ነው። አሁን setting ኣችን አስተካክለናል። ከዛ ወሳኙ ነገር ደግሞ ምንድን ነው? Record ስታደርጉ full screen ነው ወይንም ኮምፒውተራችሁን ሁሉንም record የምታደርጉት ወይስ የሆነ part ነው? የሆነ part ከሆነ እችኛዋን drag drop አድርጋችሁ እዚጋ ማስተካከል ትችላላችሁ ማለት ነው። ለጥጣችሁ ምናምን ነገር። ወይንም full screen የምትፈልጉ ከሆነ እችኛዋን ትጫኗትና left click ስታደርጓት full screen record እንዲያደርግላችሁ ማስተካከል ትችላላችሁ ማለት ነው። ይህን አስተካክለን ከጨረስን በኋላ እችኛዋን rec የምትለዋን አንዴ left click ስትጫኗት ይሄው እንደምትመለከቱት count ማድረግ ጀመረ። ከዛ ያው record ማድረግ ጀመረ ማለት ነው። እዚህ ጋር ግን setting ኡን አንዴ ብቻ ነው የምናስተካክለው። ተከፈትን በኋላ ቅድም እንዳሳየኋችሁ full screen የምትለዋን ትጫኑና በቃ rec የምትለዋን መጫን ነው ማለት ነው። Record ማድረግ ይጀምራል። በጣም በጣም ቀላል ነው family። ከዛም በኋላ አሁን ደግሞ የማሳያችሁ record እያደረጋችሁ ማቆም የምትፈልጉ ከሆነ፣ pause ማድረግ ማለት ነው፣ stop ማድረግ የምትፈልጉ ከሆነ እያንዳንዱን የማሳያችሁ ይሆናል። So ሶፍትዌሯን እዚህ ጋር እንደምትመለከቱት record እያደረገች ነው። እዚህ ውስጥ ካላገኛችኋት ወይንም ችኛዋን click ታደርጓትና እዛ አካባቢ እዚህ ውስጥ ልታገኟት ትችላላችሁ ማለት ነው። እኔ እዚህ ጋር ስላለች ነው። እላዋ ላይ right click ሳደርግ እዚህ ጋር እንደምትመለከቱት ይመጣላችኋል ማለት ነው። እዚህ ጋር በደንብ መረዳት አለባችሁ። Exit የምትለዋን ስንጫናት save ሳያደርግ ነው፣ የ record ያደረገውን save አያደርግልንም፣ ቀጣይ ይወጣል ማለት ነው። Stop የምንለው ከሆነ ግን record ያደረገውን save ያደርግልናል። ማቆም ከፈለግን እችት pause የምትለዋን left click ስንጫናት record ማድረጉን ያቆማል ማለት ነው። እቹት እና እዚሁ ጋር እንደምትመለከቷት እላዋ ላይ right click ተጭናችሁ resume ስትሏት ደግሞ record ማድረግ ይጀምራል ማለት ነው። So ልክ record አድርገን ስንጨርስ ምንድነው የምናደርገው? እላው ላይ right click እናደርግና stop የምትለዋን እንጫናታለን። ከዛ record ያደረገልን save ያደርግና save ያደረገውን ይከፍትልናል ማለት ነው ቤተሰብ። እዛን እዚጋ እንደምትመለከቱ record ያደረጋችሁትን ማየት ትችላላችሁ። ከዛም በኋላ edit ማድረግ የምትፈልጉ ከሆነ ችን close ታድርጉና ቅድም ያስቀመጣችሁበት ቦታ ትሄዳላችሁ ማለት ነው። ችኛዋንም close አድርጋት። ቅድም ያስቀመጥነው የ desktop ላይ ነው አይደለ? ይሄው እንደምትመለከቱት record ያደረገልን ይሄንን ነው። ሁለት የ left click ስትጫኑት ይከፍትላችኋል ማለት ነው። ወይንም መጀመሪያውን ማሳየቻችሁ ነበረ። ከዛን በኋላ ይህንን ወደምትፈልጉት ሶፍትዌር፣ edit ማድረጊያ ሶፍትዌሮች ከፈልጋችሁ ወደ CapCut ወይንም Adobe Premiere Pro አስገብታችሁ edit ማድረግ ትችላላችሁ ማለት ነው። ለጀማሪዎች በጣም በጣም ቀላል ነው ቤተሰብ። እኔ ድምፁን ለብቻው ነው record የማደርገው፣ ነገር ግን ኮምፒውተሩን ደግሞ በዚህ screen ኑን record አድርጋለሁ ማለት ነው። ቪዲዮን ከወደዳችሁት like አድርጉት። እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Goodbye.